ከዚህ ቀጥለን የምናየው ምንድን ነው? የ C++ን የመጀመሪያውን ኮዳችንን እናያለን። እንዴት ነው C++ ላይ የመጀመሪያውን code create የምናደርገው የሚለውን አሳያችኋለሁ። ከዛ በፊት መጀመሪያ folder create ማድረግ ይኖርብናል። ከዛ በኋላ በ Visual Studio folder ኣችንን እንከፍታለን። ከዛ በኋላ we can create hello የሚባል አንድ file create አድርገን የመጀመሪያውን programming ፕሮግራም እንጽፍና syntax ኡ ምን ይመስላል የሚለውን አንድ በአንድ እያሳየኋችሁ እመጣለሁ ማለት ነው። ስለዚህ የመጀመሪያው step ኣችን ምንድን ነው? We have to close this። እዚህ ጋር መጥቼ አንድ folder create አደርጋለሁ። እዚህ ልምጣና C++ project ልበለው። እዚህ መጥቼ project፣ okay, here we go። እዛኛው screen ላይ እየጻፈ ነው። I'll bring it, okay, for you guys። እዚህ ጋር እንደምታዩት C++ project የሚባል መቶልኛል። ወይ result yeah chat እዚህ ጋር C++ project የሚባል መቶልኛል። ባዶ folder ነው። Okay, ይህንን folder በ Visual Studio Code Editor ከፍተዋለሁ። በተለያየ መልኩ መክፈት ትችላላችሁ። የመጀመሪያው step ኣችሁ ይህን ነገር select ታደረጉና ሁሉንም select እንዳደረጋችሁ CMD ብላችሁ type ታደረጋላችሁ። ከዛ enter ትሉታላችሁ። CMD ብላችሁ enter ትሉታላችሁ። Automatically command prompt ን ይከፍትላችኋል። እዚህ መታችሁ code space dot ብትሉት በ Visual Studio Code Editor ክፈትልኝ ማለት ነው። ይህ አንደኛው option ነው። Okay, ስለዚህ code space dot ትሉታላችሁ። Enter ብትሉት automatically በ Visual Studio Code Editor ይከፍትላችኋል። ይታያችኋል። Visual Studio Code Editor ን እየከፈተ ነው። ይሄ ይመጣል ማለት ነው። የመጀመሪያው screen ሲመጣላችሁ ይሄ ነው የሚመጣው። እዚህ ጋር getting started የሚል አለ። ይሄ ኮድ ይህን window ያመጣላችኋል ማለት ነው። ሁለተኛው option ምንድን ነው? እዚህም ሳትመጡ ይሄ folder እዚህ ላይ እንዳላችሁ ታውቃላችሁ። ሁለተኛው step ኣችሁ የምታስታውሱ ቅድም ከሆነ context right click አድርጌ open ስለው Visual Studio Code Editor እንዲከፍት አድርግልኝ ብዬዋለሁ። ስለዚህ right click አድርጌ open with code ብዬ click ሳደርገውም automatically ይከፍትልኛል። See, ይሄኛውም አንደኛው option ነው። Still እንደዛ ነው የሚከፍትልኝ። ሶስተኛው option ደግሞ ምንድን ነው? መጀመሪያ Visual Studio Code Editor ን ትከፍታላችሁ። ፋይል ትላላችሁ፣ open folder ትሉታላችሁ። ከዛ በኋላ ማንን ነው የምትፈልጉት ሲላችሁ desktop ላይ አስቀምጬ C++ ብዬዋለሁ። ስለዚህ C++ project የሚለውን click አድርጋችሁ select folder ትሉታላችሁ ማለት ነው። አያችሁ፣ ሶስት አራት option አላችሁ ማለት ነው። ስለዚህ ይሄ አይነት option አለን። ይሄ ነገር ሲከፍትልኝ የመጀመሪያው step ምንድን ነው? ይሄኛው እዚህ ጋር ያለው tab Visual Studio እንዴት እንደምትጠቀሙ recently ስትጠቀሟቸው የነበሩትን ፋይሎች በሙሉ ያመጣላችኋል። ከዛ walkthrough ያደርጋችኋል እንዴት እንደምትጠቀሙ Visual Studio። Okay፣ ስለዚህ አሁን ለአሁን አያስፈልገኝም፣ close አደርገዋለሁ። እዚህ ጋር እንደምታዩት C++ project የሚል አለ። የ folder ስሙ ነው። Okay፣ ይሄ folder ስሜ ነው። ስለዚህ ይህንን folder ነው የምጠቀመው ማለት ነው ካሁን በኋላ። እዚህ ላይ መጥቼ ስንት አሉ እዚህ ጋር ተመልከቱ። ይችን ነገር ነክታችሁ ነው የምትመጣው። ይችን አያችኋት፣ የመጽሐፍ ምልክት የምትመስለዋን click ስታደርጓት ይሄ ይመጣላችኋል። እዚህ ጋር plus የምትላለች file create ማድረግ ብትፈልጉ የምትሰሩበት ነው። Folder create ማድረግ ከፈለጋችሁ folder create ማድረግ ትችላላችሁ ማለት ነው። ለምሳሌ የዛሬውን ፕሮጀክት እዚህ folder ከፍቼ እዛ folder ውስጥ አስቀምጥልኝ ማለት እችላለሁ። ወደዛ detail ውስጥ አልገባም። በኋላ ላይ ስመጣ በደንብ organize እንዴት እንደምናደርግ ፋይሎቻችንን ስነግራችሁ ግልጽ ይሆንላችኋል። But for now እዚች ጋር መጣና ይችን click አረጋታለሁ። ስሙን የፈለግነውን መስጠት እንችላለን። ለምሳሌ hello.cpp ትሉታላችሁ። CPP ማለት C++ ማለት ነው። አያችሁ፣ automatically icon ይጨምርላችኋል። እኔ already extension ስላለኝ ነው። እናንተ C++ የምትባለው icon ላታዩት ትችላላችሁ። Extension አለኝ። በዛ extension አማካኝነት ነው የሚመጣው። አለበለዚያ ግን CPP ስትሉት automatically ያመጣላችኋል። ይሄ እንግዲህ የመጀመሪያው ነው ማለት ነው። ልክ እንደዚህ ስንመጣ ይሄ እዚህ ቦታ ላይ ነው የምንሰራው ማለት ነው። ካሁን በኋላ ኮዳችን እዚህ መተን እዚህ ቦታ ላይ ኮዳችን እንሰራለን። የመጀመሪያው ኮዳችን ይህን ይመስላል። ተመልከቱ፣ እዚህ ጋር ይህን የሚመስለውን ነው የምንሰራው ማለት ነው። ስለዚህ እሱን ለመስራት መጀመሪያው step ኣችን ምንድን ነው? We have to include library include ማድረግ አለብን። ስለዚህ እዚህ ጋር በደንብ understand እንድታደርጉ እፈልጋለሁ። ይህ ምን ይባላል? Library ይባላል። እዚህ ጋር ያለው namespace ይባላል። std ማለት ስታንዳርድ ማለት ነው። ከዛ int main ብላችሁ bracket ከፍታችሁ እዚህ ውስጥ ያለው ነገር በሙሉ block of code ይባላል ማለት ነው። ይህንን ነው እየሰራን የምናየው። ስለዚህ አሁን ወደዚህ ልምጣላችሁ። የመጀመሪያው step ምንድን ነው? Slash አደረገውና include እለዋለሁ። Okay፣ ከዛስ iostream እለዋለሁ። Iostream ይኸውላችሁ አሁን ከዚህ በፊት የጫንኳቸው extension ኖች ስላሉ automatically ያውቅልኛል ማለት ነው። ከዛስ using አልኩት። ከዛስ namespace እለዋለሁ። Good። ከዛስ std እለዋለሁ። ስታንዳርድ ማለት ነው። Okay፣ ይህን ነግሬያችኋለሁ ከዚህ በፊት። ከዛስ int እለዋለሁ። Main አልኩት። ከዛ እዚህ ውስጥ የፈለግኩትን ኮድ መጻፍ እችላለሁ ማለት ነው። ለምሳሌ hello everybody from ያዮቢ ለማለት ብፈልግ cout እለዋለሁ። በደንብ ይሄንን በደንብ understand እንድታደርጉት ለማድረግ ሞክራለሁ። Okay፣ እዚህ ጋር ልምጣና hello everyone from ያዮቢ አልኩት። Here we go። ከዛስ int ነው ያልኩት። ስለዚህ የሚመልሰው int ነው ማለት ነው። የሚመልሰው ማለት return value ማለት ምን ማለት ነው የሚለውን በኋላ ላይ ያሳያችኋለሁ። አሁን just የመጀመሪያዋን ለመስራት የምንጠቀምባትን ነው የማሳያችሁ። አሁን ይሄ የመጀመሪያው ኮዳችን ነው ማለት ነው። Now የምታስታውሱ ከሆነ G++ ን ጭነናል አይደለም? የምታስታውሱ ከሆነ ቅድም ማለት ነው። ስለዚህ extension ኦቹን ጭነናል። ይሄ ነገር ready ነው run ለማድረግ ማለት ነው። Run ለማድረግ ምንድን ነው የማደርገው? እዚሽ ጋር ትታያችሁ እንደሆነች እዚሽ ጋር ምን አለች? Debug የሚላለኝ ችን click አረጋትና run code እለዋለሁ። ይታያችኋል። Run code ስለው automatically ምን ያደርጋል? Run ያደርግና እዚህ ጋር output ኡን ያሳየኛል። ይችን ነገር collapse ላርጋት፣ ይችኛዋን collapse ላርጋት፣ ተርሚናል የምትባለዋን collapse ላርጋት። ይታያችኋል። Hello everyone from ያዮቢ ያላችሁ ማለት ነው። ይችን ነገር አወጣላችሁ። ይቺ ነገር የወጣችሁ የትኛው ስለተጻፈ ነው ማለት ነው? ይሄ ስለተጻፈ ነው። ይህን ነገር የት ውስጥ ነው የጻፍኩት? Main የሚባለው method ውስጥ ነው የጻፍኩት። ይህንን main የሚባለውን method ለመጠቀም ምን መጠቀም አለብኝ? Namespace፣ standard namespace መጠቀም አለብኝ። ይሄ cout ምናምን የሚባሉትን return int main የሚባለውን ነገር ለማወቅ iostream input output stream መጠቀም አለብኝ። አለበዛ cout ን አያውቃትም ነበር። Okay፣ ለምሳሌ ይህን ነገር ባስወግደው ተመልከቱ። ይህን ነገር እንደዚህ ባጠፋው አይሰራም። ይታያችኋል። Cout ን አላውቃትም አላችሁ። ስለዚህ cout የሚባል library የተሰራ library አለ። እሱን ተጠቀም ብዬ ነው እየነገርኩት ያለሁት ማለት ነው። ይሄ የመጀመሪያው እንግዲህ ኮዳችን ነው ማለት ነው። ምን ማለት ነው ይሄ የሚለውን syntax ኡን አንድ በአንድ አሳያችኋለሁ። የመጀመሪያው እንግዲህ እንደነገርኳችሁ እዚህ ጋር include iostream የሚባል አለ። ይሄ header file library ነው። ይሄ ማለት ምን ማለት ነው? ከዚህ በፊት programmer ኦች የሰሩት library አለ። ያ library ምን ምን ያደርጋል? አውጣ ስትሉት ያወጣል፣ አስገባ ስትሉት ያስገባል ማለት ነው። ስለዚህ cout፣ cin የሚባሉትን ነገሮች የሚይዝላችሁ ይሄ ምን እየተባለ ይጠራል? Header ይባላል ማለት ነው። Library ነው ብዬ ነግሬያችኋለሁ። ስለዚህ ይችን library ነች፣ semicolon አያስፈልጋትም። ይሄ በጣም important ነው። Multiple library ዎች እንጠቀማለን ወደፊት። ለምሳሌ file manage ለማድረግ፣ አንድን ፋይል ከአንድ ቦታ ወደ ሌላ ቦታ ኮፒ ለማድረግ ብትፈልጉ ኮድ ጽፋችሁ automatically እንዲያደርግላችሁ ማድረግ ትችላላችሁ። ያንን ለማድረግ ምን ያስፈልጋችኋል ማለት ነው? Library ያስፈልጋል። ያ library እዚሁ ጋር ነው የሚጨመረው ማለት ነው። ሁለተኛው ላይ namespace ምንድን ነው? Using namespace std የሚላል means that we can use namespace of object variables from the standard library ማለት ነው። ከ standard library namespace እየተጠቀምኩ ነው፣ ስለዚህ ይህን ተጠቀምልኝ እያልኩ እየነገርኩት ነው ማለት ነው። Okay, good። ከዛ በኋላ blank line እንጨምራለን። የፈለጋችሁትን blank line ብትጨምሩ ምንም ችግር የለበትም። C#፣ C++ ይህንን እንዳትረሱት። ሌላው another thing that always appear in C++ programming is int main የሚባለው። Int main የምትባላለች ትታያችኋለች። Int main ነው የሚባለው። This is called function ይባላል። ይሄ ምን ይባላል ማለት ነው? Function እየተባለ ይጠራል ማለት ነው። ምንድነው function? በኋላ በደንብ explain አደርግላችኋለሁ። Function ማለት አንድን ነገር የሚሰራ ክፍል function ይባላል። ለምሳሌ ጁስ መፍጫ function ነው። ምን ለማድረግ? ጁስ ይፈጫል። ቢላ ምንድን ነው የሚያደርግልን? ይከትፋል። Okay። ስለዚህ እነዚህ specific ስራ የሚሰሩ ነገሮች function ይባላሉ ማለት ነው በ life ኣችን። ለምሳሌ እጃችን ምንድን ነው የሚያደርገው ብትባሉ መጻፍ፣ መብላት ስለሆነ እነዚህን የሚሰራ እጅ ይባላል ማለት ነው። ስለዚህ function የሚባለው ያ ነው። Function የሚባለው ይሄ ነው። ስለዚህ ከዚህ ጀምሮ እስከዚህ ድረስ ያለውን ነገር በሙሉ የሚያቅፍላችሁ int main የሚባለው function እየተባለ ይጠራል ማለት ነው። Any code inside its curly bracket ከዚህ ጀምሮ እስከዚህ ድረስ ያለው በአንድ ጊዜ execute ይደረጋል። Any error ም ስታመጡ error አለ ብሎ ይነግራችኋል ማለት ነው። Any C# programming language ስትጽፉ መጨረሻ ላይ semicolon መጠቀም አለባችሁ። ይታያችኋል። እዚህ ጋር semicolon አለች፣ እዚህ ጋር semicolon አለች። ይህ አለን ማለት ነው። ስለዚህ ይህ ያለን ከዛ እዚህ body ውስጥ ምን የምትባላለች? Cout የሚባላል። Cout ማለት አውጣልኝ ለማለት ብትፈልጉ ማለት ነው። ስትፈልጉ በአንድ line ላይ መጻፍ ትችላላችሁ። ይሄን ይሄንን እኔ ግን ምን አድርጌዋለሁ? Separate አድርጌላችኋለሁ። Okay፣ return zero የሚለው ምንድን ነው የሚያደርግልን? Main የሚባለው ፕሮግራም የሚያልቅበት ማለት ነው። ምን ብዬ ነው የነገርኩት? Integer value መልስ ነው ያልኩት። ዜሮ ደግሞ integer ነች። ስለዚህ ስትጨርስ ዜሮ የሚል መልስልኝ ብዬ ነው የነገርኩት። ስለዚህ ዜሮን ይመልስልኛል ማለት ነው። መጨረሻ ላይ ከዚህ በኋላ እችን bracket አደርጋታለሁ ማለት ነው። ስለዚህ ከዚህ ጀምሮ እስከዚህ ድረስ ያለው የ main function ነው ማለት ነው። ስለዚህ ምን ምን አየን? Library ጨምረናል፣ namespace ጨምረናል። ይሄ function እየተባለ ይጠራል ማለት ነው። እዚህ ውስጥ ብዙ ነገሮችን እንሰራለን። አሁን ለምሳሌ እዚህ ጋር ልምጣና ላሳያችሁ። በጣም ቀላሉ ሁለትና ሁለት እንደምራችሁ እስኪ አራትን አውጡ ብንባል ምን ማድረግ እችላለሁ? Okay፣ num one እለዋለሁ አንድን፣ okay፣ ይሄንን ሁለት አልኩት። ከዛስ int ብዬ num two እለዋለሁ። በኋላ ላይ በደንብ አንድ በአንድ ምን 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 ማለት ናቸው የሚለውን አሳያችኋለሁ። ከዛስ እዚህ መጥቼ cout እለውና ተመልከቱ፣ እንዲህ አድርጌ ምን ማድረግ እችላለሁ? Num one ሲደመር num two እለዋለሁ ማለት ነው። አያችሁት? እንዲህ ባደርገው አሁን ምን ያደርግልኛል? ሁለቱን ቁጥሮች ደምሮ ሁለትና ሶስትን አምስት ብሎ ያወጣልኛል ማለት ነው። እዚህ ጋር ልምጣ፣ run ላድርግ ይሄንን ኮድ፣ ተመልከቱ ምን እንደሚያደርግልኝ። ይሄ see, hello everyone from ያዮቢ አለኝ፣ አምስት ብሎ አንድ ላይ አያይዞ ነው ያመጣው። ከዚህ ጀምሮ እስከዚህ ድረስ አያይዞ ማለት ነው። አይ እንዳያያይዝብኝ ከፈለግኩኝ line break የሚባል አለ፣ new line የሚባል /n ካላችሁት ከዚህ በኋላ ያለውን ነገር በአዲስ መስመር አሳየኝ ማለት ነው። Run ባደርገው ተመልከቱ ምን እንደሚያደርግ፣ ይታያችኋል። Hello everyone አለኝ። I think እዚህ ጋር somewhere ተሳስቼ ነው የሚሆነው፣ ግን /n ብታደርጉት automatically ምን ያደርግላችኋል? Save ስላላደረኩት ነው። Save ላድርገው መጀመሪያ፣ ከዛስ run ላድርገው። ተመልከቱት ምን እንደሚያደርግ። See, እዚህ ጋር ልምጣ። See, ያዮቢ hello everyone from ያዮቢ አለኝ። ከዛ space ሰጥቶ አምስት አለኝ ማለት ነው።
ማለት ነው። አዲስ መስመር ማለት new line ማለት ነው። ስለዚህ ይህንን የሚሰራልን ከዚህ ጀምሮ እስከዚህ ድረስ ያለው በሙሉ execute ይሆናል ማለት ነው። Whatever የምትጽፉት ነገር በሙሉ። ይሄ ምን እየተባለ ይጠራል? የ C# የመጀመሪያ language ነው ማለት ነው። Syntax ኦቹ እነዚህ ናቸው። እነዚህን syntax ኦች በደንብ understand ማድረግ ማለት ነው። ስለዚህ ይህንን በደንብ እያየን አንድ በአንድ እንመጣለን ማለት ነው። የሚቀጥለው ላይ የማሳያችሁ output የሚባል አለ። አንድን text እንዴት ነው output የምናወጣው የሚለውን አሳያችኋለሁ። ከዛ እንቀጥላለን ማለት ነው። One by one based on our እንትን outline ማለት ነው። Outline ኣችንን የምታስታውሱ ከሆነ ይሄ ነው። ስለዚህ overview ሰጥቻችኋለሁ። Environment ኣችን እንዴት setup እንደምናደርግ አሳይቻችኋለሁ። Basic syntax ን አሳይቻችኋለሁ። ከዛ comment ን አሳያችኋለሁ። ከዛ data type variable የሚባሉ አሉ። እነዚህን እያሳየኋችሁ ጥሩ የሆነ understanding ይኖራችኋል ብዬ ተስፋ አደርጋለሁ ማለት ነው። Stay tuned and then we'll see more on C#.